ሰላም ሰላም ሰላም፣ እንዴት ናችሁ? ላከ ማርያም ነኝ። ስለተከታተላችሁኝ፣ ስለምትከታተሉኝ፣ ቪዲዮዎችን ስለምታዩ፣ share ስለምታደርጉ፣ like ስለምታደርጉ በጣም ነው የማመሰግነው። አሁንም like አድርጉ፣ share አድርጉ፣ subscribe አድርጉ። በጣም አመሰግናለሁ። ይህን በጣም ሀሪፍ ፕሮግራም እንድትከታተሉ ጋብዛችኋለሁ። Thank you። በዚህ አጠር ያለ እውነተኛ ታሪክ ስለ ሁለት ነጭና ጥቁር ባልና ሚስቶች በ1950ዎቹ እና 60ዎቹ የነበራቸውን የፍቅር ፈታኝ ጉዞ፣ በአሜሪካን ሀገር በቨርጂኒያ ግዛት ይኖሩ የነበሩ ሰዎች ናቸው። የእነሱን ህይወት ይቃኛል። የእነሱን ህይወት ለመዳሰስ የሞከርኩበት ምክንያት ምንድን ነው? አንደኛ የፍቅርን ጽናት ለማሳየት፣ ሁለተኛ ደግሞ እነዚህ ሰዎች በመታገላቸው ከዛን ጊዜ ጀምሮ በአሜሪካን ሀገር ትልቅ ለሌሎች ብዙ ሚሊየን አሜሪካውያን ትልቅ እድል ከፍተዋል፣ ብዙ በሮች ከፍተዋል እና ይህንን ታሪክ ትወዱታላችሁ ብዬ አምናለሁ። ስለተከታተላችሁኝ በጣም አመሰግናለሁ። ታሪኩ ምንድን ነው የሚለው? ላቪንግ እና ቨርጂኒያ ነው የሚለው። ላቪንግ የጥንዶቹ የቤተሰብ ስም ሲሆን ቨርጂኒያ በአሜሪካን ሀገር የሚገኝ፣ በዋሽንግተን ዲሲ እና በሜሪላንድ አጠገብ የሚገኝ ግዛት ነው ወይም state ነው። በአሜሪካን ቨርጂኒያ ግዛት ይኖሩ የነበሩ ሪቻርድ ላቪንግ and ሚልድሬድ ላቪንግ እጅግ ፈታኝ የፍቅር ህይወት ይህን ይመስላል። ከባሪያ ንግድ ጊዜ ጀምሮ 41 ግዛቶች በህገ መንግስታቸው ውስጥ አንድ ዘር ከሌላ ዘር ጋር መጋባት ወይም መውለድ ወንጀል ነው ብለው ጽፈዋል። ይህም ህግ miscegenation የሚባል ህግ ነው። የህጉ ዋነኛ ዓላማም ነጮች ሴቶች በተለይ ጥቁር ወንዶችን እንዳይወዱ ወይንም እንዳያገቡ፣ እንዳይወልዱ ለማድረግ ያለመ ነው። ሆኖም ግን ሪቻርድ ላቪንግ የተባለው ነጭ ወንድ እና ሜልድሪድ ላቪንግ የተባለችው ጥቁር ሴት በቨርጂኒያ የሚኖሩ ነዋሪዎች ሲሆኑ ከመዋደዳቸው የተነሳ በሰኔ 1958 እንደ አውሮፓውያን አቆጣጠር፣ ሁሉም ታሪክ ከዚህ በኋላ እንደ አውሮፓውያን አቆጣጠር ነው። እንደ አውሮፓውያን አቆጣጠር ይኖሩበት በነበረው ሴንትራል ፖይንት በተባለ ቦታ የቨርጂኒያን miscegenation ህግ ከጉዳያቸው ባለመቁጠር ይጋባሉ። ከ5 ሳምንት በኋላ በሐምሌ 1958 በተኙበት ከሌሊቱ 8 ሰዓት ወይም 2 AM ላይ ፖሊስ ቤታቸውን በርግዶ ገብቶ ያስራቸውና ወደ እስር ቤት ወስዶ ክስ ይመሰርትባቸዋል። ክሱም የሚለው አቶ እና ወይዘሮ ላቪንግ የተባሉ የቨርጂኒያ ግዛት ነዋሪዎች የቨርጂኒያ ግዛትን ሕግ በመጣስ ወንጀል ሰርተዋል የሚል ነበረ። ጥንዶችም ትንሽ ከተከራከሩ በኋላ ከአንድ ዓመት በኋላ ጥፋታቸውን ያምናሉ። ለአንድ ዓመት ከተከራከሩ በኋላ ጉዳዩን ያዩት ዳኛ ሊዮን ቫዚል የተባሉ ሰው በጥንዶቹ ላይ የ1 ዓመት እስራት ወይም ደግሞ እንደ condition ከቨርጂኒያ ግዛት ውጭ ለ25 ዓመት በስደት እንዲኖሩ ይፈርዱባቸዋል። ጥንዶቹም ከመታሰር ይልቅ መሸሹ ይሻላል በሚል ከቨርጂኒያ ወንዝ ነው የሚለያያቸው፣ ዋሽንግተን ዲሲ በመሄድ መኖር ይጀምራሉ። ቨርጂኒያ እና ዋሽንግተን የሚለያቸው ፖቶማክ የሚባል ወንዝ ነው። ስለዚህ ዋሽንግተን መኖር ጀምረው እያለ ከ4 ዓመት በኋላ የዋሽንግተን ዲሲ ውስጥ የሚኖር የአሜሪካን ጠቅላይ አቃቤ ሕግ ወይም Attorney General ሮበርት ኤፍ ኬኔዲ፣ የጆን ኤፍ ኬኔዲ ወንድም ማለት ነው፣ ለእሳቸው ደብዳቤ ይጽፉላቸዋል በመማፀን። ደብዳቤውም እንደደረሳቸው አቃቤ ሕጉ ለወይዘሮ ላቪንግ የአሜሪካ Civil Liberty Union ወይም ACLU የተባለውን የጠበቆች ድርጅት እንዲያናግሩ ይጠቁሟቸዋል። ወይዘሮ ላቪንግም በተባሉት መሰረት ACLU ን ጠይቀው ድርጅቱ እሺ ካላቸው በኋላ በርናርድ ኮሆን እና ፊሊፕ ሄርሾፕ የተባሉ ሁለት ወጣት ጠበቆችን በመመደብ መጀመሪያ ዳኛ ቫዚልን ቨርጂኒያ ሄደው ፍርዱን እንዲያነሱ፣ ውድቅ እንዲያደርጉላቸው ይጠይቋቸዋል። ዳኛውም no፣ በፍጹም ፍርዱን አላነሳም ስላሉ ጠበቆቹ ለቨርጂኒያ ግዛት ከፍተኛ ፍርድ ቤት ወይም ለቨርጂኒያ ግዛት Supreme Court ለሚባለው ፍርዱ እንዲነሳ አቤቱታ ያቀርባሉ። ነገር ግን የቨርጂኒያ ከፍተኛ ፍርድ ቤት ፍርዱ ትክክል ነው በማለት ባለበት እንዲጸና ያደርጋል። ጠበቆቹ በዚህ አላቆሙም።
ይህንን ከሰሙ በኋላ ጉዳዩን ይዘው ይግባኝ ወደ አሜሪካ ከፍተኛ ፍርድ ቤት ወይም ወደ ዋናው Supreme Court ይወስዳሉ። ጠበቆቹም በህገ መንግስቱ አንቀጽ 14 የተቀመጠውን ድንጋጌ፣ ማለትም ድንጋጌው እንደዚህ ይላል፣ ሁሉም ዜጎች በህግ ፊት እኩል ናቸው የሚል ነው ድንጋጌው የአንቀጽ 14። ይህንን ድንጋጌ በመጥቀስ የቨርጂኒያ ህግ እና የሌሎች ግዛቶች ይሄ ተመሳሳይ ህግ የህገ መንግስቱን አንቀጽ 14 የሚጥስ ነው፣ በዩኒየኑ ውስጥ ይሄ መኖር የሌለበት ህግ ነው ብለው ይከራከራሉ። ከፍተኛ ፍርድ ቤቱም ጠበቆቹን ሰምቶ እንዲያሸንፉ ያው እድሉን አገኙ፣ አሸነፉ። ካሸነፉም በኋላ የከፍተኛ ፍርድ ቤት ወይም የ Supreme Court ዋና ዳኛ ወይም Chief Justice የሚባሉት እርል ዋረን የተባሉ ሰው ውሳኔውን ሲገልጹ እንደዚህ ብለው ነበር የጻፉት። በህገ መንግስታችን ሌላ ዘር የማግባትም ያለማግባትም ነፃነት የግለሰቦች እንጂ የግዛቶች ወይም የመንግስት ውሳኔ አይደለም የሚል ጽሑፍ አስፍረዋል። ይህ ውሳኔ ከተወሰነላቸው በኋላ አቶ ላቪንግ እና ወይዘሮ ላቪንግ ተደስተው ድሮ ወደሚኖሩበት ወደ ነበረው ወደ ሴንትራል ፖይንት በመሄድ ሶስት ልጆቻቸው ጋር መኖር ይጀምራሉ። ልጆቻቸውም ሲድኒ፣ ዶናልድ እና ፔጊ የተባሉ ናቸው። በ1975 ዓመተ ምህረት ጠጥቶ መኪና የሚያሽከረክር ሰው መኪናቸውን ገጭቶት አቶ ሪቻርድ ወዲያው ይሞታሉ። ወይዘሮ ሚልድሬድ ግን ይተርፋሉ። ወይዘሮ ሚልድሬድም ከባላቸው ከሞቱ፣ አቶ ሪቻርድ ከሞቱ በኋላ ሳያገቡ ብቻቸውን ኖረው በ2008 ዓ.ም. ከዚህ ዓለም በሞት ተለይተዋል። የላቪንግ ጥንዶች የፍቅር ታሪክ በፈተናዎች ውስጥ ያለፈ እና ለብዙ ሚሊዮን የተለያየ የዘር ቀለም ያላቸው ባልና ሚስቶች ትልቅ በር የከፈተ በጣም አድናቆት የተቸረው የፍቅር ታሪክ ነው። ሰኔ 12ም በአሜሪካ የፍቅር የላቪንግ ቀን በመባል ይከበራል። የእነሱ ታሪክም ወደ ፊልም ተቀይሮ ፊልም ተሰርቶለታል። በቅርብ ዓመታት ውስጥ የተሰራውን ፊልም የተወነችውም ኢትዮጵያዊት እና አየርላንዳዊ ዜግነት ያላት ሩት ነጋ የተባለች actress ነች የሰራችው። እና ይህንን ታሪክ እንደምታዩት እነዚህ ሰዎች no፣ አብራችሁ መሆን አትችሉም፣ መለያየት አለባችሁ፣ አብራችሁ መኖራችሁ ተገቢ አይደለም ብለው በሕግ እንኳን ቢሏቸው በጭራሽ አይሆንም፣ እኛ ፍቅራችን ይበልጣል፣ እናንተ ያላችሁት ሕግ ያስቀመጣችሁት ነገር ሊፈትነን አይገባም፣ ከዛ ይልቅ ብንሰደድ ይሻላል ብለው እንዲሰደዱ የሆኑ ባልና ሚስት ወይም ተፋቃሪዎች ናቸው። ብዙ ነገር ያስተምረናል ይሄ። ስለዚህ ይህንን ፍቅር ብዙ ነገር እንደምትማሩበት አስባለሁ። ስለተከታተላችሁኝ አመሰግናለሁ። ላከ ማርያም ነኝ። በድጋሚ ያው subscribe ማድረግ፣ like ማድረግ፣ share ማድረግ አትርሱ። Thank you። መልካም ቀን፣ መልካም ውሎ ይሁንላችሁ።